እዚህ ጋር ላሳያችሁ የፈለግኩት ምንድን ነው፣ አንድ ሰው የአያታ ቤተሰብ፣ አያታ ማለት በኢትዮጵያ አየር መንገድ በኩል ወደ ትኬት መሸጫ መክፈት ቢፈልግ አንድ ሰው ምን ምን ማሟላት አለበት የሚለውን መስፈርቶችን እዚህ ጋር አስቀምጧል። የኢትዮጵያ አየር መንገድ እንደምትመለከቱት እዚህ ጋር በሱ በኩል አባል መሆን ትችላላችሁ። አባል ከሆናችሁ በኋላ ትኬት መሸጥ ትችላላችሁ ማለት ነው። በኦንላይን ቁጭ ብላችሁ፣ የትም ቦታ ቁጭ ብላችሁ ቤታችሁ በላፕቶፓችሁ መሸጥ ትችላላችሁ። ግን የኢትዮጵያ አየር መንገድ መስፈርት አስቀምጧል። መስፈርቱ አንደኛው እንግዲህ ካስቀመጣቸው መስፈርቶች እዚህ ጋር ላሳያችሁ የምፈልገው በትኬት ኤጀንሲ ሆናችሁ ወይም non agency ሆናችሁ፣ እዚህ ጋር ለምሳሌ ኤጀንሲ ስትሉ እዚህ ጋር ከላይ ታደርጉታላችሁ። Agency code ታስገባላችሁ ማለት ነው። ኤጀንሲ labor ፍቃድ ይሰጣችኋል። እዚህ ጋር ለምሳሌ select business salary እዚህ ጋር አለ። ከዛም በኋላ develop and bank grow የሚል አለ። በባንክ በኩልም መክፈል የሚችሉበትን መንገድ ማመቻቸት ትችላላችሁ። እንዲሁም በ normal በ cash ም ደግሞ መክፈል ትችላላችሁ ማለት ነው። ከዛ የኤጀንሲያችሁን ስም ታስገባላችሁ። እዚህ ጋር ለምሳሌ በኤጀንሲ ከሆነ ያላችሁት እዚህ ጋር ኤጀንሲ ስላልኩት አያችሁ፣ ኤጀንሲ ስላልኩት በኤጀንሲ በኩል ከዛ የኤጀንሲያችሁን registration number ታስገባላችሁ። የኤጀንሲ ልክ ስትከፍቱ ከማህበራዊ ጉዳይ ሊሆን ይችላል፣ ከኢትዮጵያ አየር መንገድ የትኬት office ለመክፈት በአያታ የሚሰጣችሁ code registration number አለ። እሱን ታስገባላችሁ። ከዛም በኋላ እዚህ ጋም devices ዲፕ እንዲሁም በባንክ system ነው። እነዚህን ታስገባላችሁ እናንተ የፈለጋችሁት። ለምሳሌ እኔ salary ብየዋለሁ። ከዛ ያላችሁበትን ደግሞ country እዚህ ጋር ትመርጣላችሁ። የትኛውም ዓለም ላይ ሆናችሁ መስራት ትችላላችሁ። የኦንላይን ስለሆነ ኢትዮጵያ ያልኩት ኢትዮጵያ ስለው እዚህ ጋር address ይለኛል። እዚህ ጋር አዲስ አበባ ብዬ ሞላለታለሁ። አዲስ አበባ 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 አዲስ አበባ ብዬዋለሁ። ከዛም በኋላ ምን ያመጣልኛል? እዚህ ጋር select your business ይላል። Select business type Ethiopian personal position and DS brother፣ ጥምር ከሆናችሁ ጥምር ነን፣ ጥምር ካልሆናችሁ PLC ነው። እንዲሁም ደግሞ በግሌ ነው፣ ከኢትዮጵያ አየር መንገድ ጋር በ share ነው የምንሰራው ብላችሁ እዚህ ጋር ሪፖርት ታደርጋላችሁ። ከዛም በኋላ እዚህ ደግሞ ቀጣይ ምንድን ነው? Adverse of travel፣ የ travel agent ከሆናችሁ ወይም ትኬት ብቻ ከሆናችሁ፣ ambassadors ለአምባሳደሮች ከሆነ ለምትሸጡት፣ ከዛ እዚህ ጋር ከፈለጋችሁ others ለማንኛውም ሰው ትሉታላችሁ። ከዛ others የሚለው ይሞላል። ከዛ እዚህ ጋር ፋይላችሁን ታስገባላችሁ። ፋይል የምታስገቡት ምንድን ነው? ፋይላችሁ የሚገባው ለምሳሌ ፍቃድ ያገኛችሁበት የኢትዮጵያ አየር መንገድ ትኬት ለመቁረጥ ፍቃድ የሰጣችኋል አይደለ? ፍቃድ ሰጥቶናል። እዚህ ጋር ለምሳሌ የአንድ ሰው በኢትዮጵያ አየር መንገድ ትኬት ለመሸጥ ከፈለገ የኢትዮጵያ አየር መንገድን ቢሮ ከፍቶ ዓለም አቀፍ ዶላር ምንዛሬ ፍቃድ እንዲሰጠው፣ የትኬት መሸጥን ፍቃድ እንዲሰጠው መሰልጠን አለበት። ያው እንደምታውቁት መሰልጠን አለባችሁ። ከሰለጠናችሁ በኋላ የሰለጠናችሁበትን የተመረቃችሁበትን የኢትዮጵያ አየር መንገድ aviation academy ስልጠና ይሰጥና እንትን ይላል፣ ይፈትናችኋል። ፈተናችሁን ያለፋችሁበት document ያስፈልጋል፣ ticket office ለመክፈት ማለት ነው። ስለዚህ እሱን ታሟላላችሁ። ቀጣይ ምን ታረጋላችሁ? Document ኣችሁን attach ታደርጉታላችሁ። በ PDF ቢሆን ይመረጣል። Title ታረጋላችሁ። እናንተ ምንድን ናችሁ በሙያችሁ? Title ኣችሁን mister or doctor or profession, some profession። ከዛም በኋላ ስማችሁን ታስገባላችሁ። የኤጀንሲውን አባል ስም ታስገባላችሁ ማለት ነው። ቆይ አንዴ ስልክ መጣብኝ፣ ዘግቼዋለሁ። So ምንድን ነው እዚህ ጋር ከመጣ በኋላ ምንድን ነው የምናደርገው? የስማችሁን ታስገባላችሁ። ከዛም በኋላ number አለ፣ ኢሜይል አለ። ከዛ submit ትሉታላችሁ ማለት ነው። Submit ስትሉት እነዚህ እንትኖች ናቸው፣ instruction ኖች ናቸው። እነዚህን ማንበብ ትችላላችሁ። ከዛም በኋላ እነዚህን ማግኘት ትችላላችሁ ማለት ነው። የኢትዮጵያ አየር መንገድ ticket office ከፍታችሁ መስራት ለምትፈልጉ ሰዎች በአያታ በኩል ፍቃድ ይሰጣል። ያንን የምታገኙት የኢትዮጵያ አየር መንገድ ቢሮ በመሄድ ፍቃድ ማግኘት ትችላላችሁ ማለት ነው። እንግዲህ ሰፋ ያለ ማብራሪያ ደግሞ ወደ በኋላ ላይ መጥቼ እሰጣችኋለሁ።